السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ በአዲስ ነገር ብቅ ብያለሁ። እንዴት ነው? እሱም እች እህታችን ከአረብ ሀገር የመጣች፣ የአረብ ሀገርን ኑሮ የቀመሰች እና ያልቀመሰች እስኪ ቃለ መጠይቅ እናደርግላቸው። እናንተም ደግሞ ከእነሱ ስሙ ስለ ኑሮ፣ በእርግጥ ለእንደኛ አይነቱ ስለሚከብድ ማለት ነው። እና እንጠይቃት። መጀመሪያ ከአረብ ሀገር የመጣችውን እህታችንን እንጠይቃት፣ ከእሷ ትረዳላችሁ ኑሮ ማለት ነው። ኑሮ ማካበድ አይደለም፣ ግን እኛ ከውጭ ስንመጣ በጣም ይከብደናል። እነሱ እኮ ለምደውታል። ምንም ነገር ያዩት ያላዩት ሀገር አይናፍቅም ይባላል። ስለዚህ እነሱ ለምደውታል። የለመዱት ምንም አይመስላቸውም። ለምን አማራጭ ነገር አላዩ። ችግሩን ምኑንም ይጋፈጡታል። ግን ለእንደኛ አይነቱ ከባድ ነው እና አሁን እሷ ሰዕዳ ትባላለች። የእህቴ ጓደኛ ናት። እሷ እህቴ ናት ማለት ነው። እና እስኪ እንጠይቃቸው። እሷ ለምሳሌ እሷን ከእሷ ጀምራለሁ፣ ከሰዕዳ ማለት ነው። እሺ ሰዕዲ።
እሺ፣ አሰላሙ አለይኩም እህቶቼ፣ እንዴት ናችሁ? ደህና ናችሁ ወይ ላለው እና እኔ በነገራችን ላይ እኔ ያው ሂጄ የመጣሁ ነኝ። ያው 10 አመት ተቀምጬ መጥቻለሁ። እንደኔ እዛ ሂዶ የመጣና እዚህ ያለ ሰው በጣም ከባድ ነው። እንዴት ብትሉኝ ደግሞ እኔ ሂጄ የመጣሁት ብዙ ነገር ያየሁ ስለሆንኩኝ እዚህ ደግሞ ስመጣ ከኑሮ ጋር ስናነጻጽረው ከነባርተኞቹ ጋር አንድ አይደለንም። አንደኛ እነሱ እዛ ሂዶ የማያውቀው ለምደውታል ኑሮን ማለት ነው። እኛ ደግሞ አልለመድነው። ብዙ ነገር ለምደናል፣ ብዙ መመንዘር ለምደናል። እኔ በቀላሉ አልሐምዱሊላህ 10 አመት ብቀመጥም ቤት ሰርቻለሁ። ቤት ብሰራም ደግሞ ዋና ቤት ለራሴ እንጂ ወይ ሰርቪስ ነገር አልሰራሁበትም። ሰርቪስ ብሰራ ያው ኪራይ ምናምን እየተጠቀምኩኝ ያ ኪራይ ራሱ ደሞዝ በሉት ስራ እንደገባችሁ ያክል ይቆጠራል ማለት ነው። እና በአሁን ሰዓት ቤት ያለው ሰው ነው ሀብታም። እርግጥ አልሐምዱሊላህ 10 አመት ብቀመጥም ልጅ ወልጃለሁ፣ ሁለት ልጆች አሉኝ። እና አሁን ራሱ ደግሞ እዚህም ተቀምጬ ምን ልስራ፣ በምንስ መልኩ ነው ሰርቪስ የምሰራው እያልኩ ራሱ አስባለሁ። ድጋሜ ደግሞ እንዲሄድ እፈልጋለሁ ብትሉኝ ታምኑኛላችሁ ወይም ላታምኑኝ ትችላላችሁ። እንግዲህ እና አሁንም ለመሄድ ሀሳቡ አለኝ፣ ሂጄ ቤት ልጆቼን ጥዬ ማለት ነው። እንግዲህ ልጆቼን ጥዬ ሂጄ ድጋሜ ሂጄ ሰርቪስ ሰርቼ በቃ እንደገና ኑሮዬን አድሼ ምናምን ለመኖር እፈልጋለሁ። ሽራይክ ምን ትላላችሁ እንግዲህ? እና አመሰግናለሁ በእኔ ላይ። እና እዚህ ኢትዮጵያ ላይ በጣም ከባድ ነው። እንደኔ የሆናችሁ እህቶቼ ሁሉን ነገር አስተካክላችሁ ከበቂ በላይ ኑሯችሁን አስተካክላችሁ እዚህ ካላችሁ እዚህ ያላችሁን ነገር ጨርሳችሁ ያላችሁትን ይዛችሁ እንድትኖሩ ነው እኔ የምመክራችሁ ማለት ነው። ወደ ሀገር ስትገቡ ከራሳችሁም ሆነ ከቤተሰብም አልፎ ለራሳችሁ በቂ የሆነ ነገር ይዛችሁ እንድትገቡ ነው የምፈልገው።
ሁለተኛ ወደ ስደት
ሁለተኛ ወደ ስደት እንድትመኙ አልፈልግም። ለምን እኔ አሁን በቃ በበቂ ሁኔታ ስላልመጣው ያለኝን ስለጨረስኩ እዚህ ቤት ምናምን ብሰራም ያልሰራሁትም ነገር ስላለኝ አሁን ምንም ነገር የለኝም። ድጋሚ የሚሄዱ ፍላጎቱ አለኝ እላለሁ። እንግዲህ ሽራይክ ምን ትላላችሁ? በእኔ በኩል አመሰግናለሁ። እና እህቶቼ ከኔ በላይ ደግሞ እናንተ እዛ ያላችሁት ውጭ ሀገር ያላችሁት አስባችሁ አላማችሁን አሳክታችሁ ወደ ሀገራችሁ እንድትመለሱ ጠይቃለሁ።
እሺ ዜድ።
እሺ ብስሚላ፣ ወላሂ life ቀላል አይደለም፣ በጣም ከባድ ነው። ግን ያው እንዳለችው ሳዲ የኛና የነሱ በጣም ይለያያል። እንግዲህ ቤት ላይ ሆና እሷ አልቻለችው፣ ቤት አላት። እኛ ደግሞ የቤት ኪራይ ከፍለን ያኔ ለምደነዋል፣ ምንም አይመስለንም። እንደውም እነሱ ሲያስደነግጡን እኛ በጣም እንደነግጣለን። ምክንያቱም አዲስ ነገር ነው የሚሆንብን። ከባድ ነው፣ በጣም ከባድ ነው። አሁን ላይ ደግሞ አሁን ላይ ቆየ አንድ ማለት እንደዚህ በጣም መካበድ ከጀመረ Almost እንደው አንድ 4 5 ዓመት 4 ዓመት ሆኖታል። በጣም መካበድ ከጀመረ፣ ሰውም የሚያስደነግጥ ኑሮ መኖር ከጀመረ፣ ግን still ነው አሁንም አለ። ምንም እየቀነሰ ባሰ፣ የአሁኑ ባሰ።
የአሁኑ ባሰ።
ግን የቤት ኪራይ ብትሉ ምን ብትሉ ሁሉ ነገር በጣም ተቀይሯል።
ኧረ over።
ያስፈራል፣ ይከብዳል። ግን ያው ከእነሱ ጋር ሁኔታ ከኛ ሲነጻጸር ለእኛ ምንም ይመስላል። አስቤዛ ልንገዛ ስንሄድ እንደነግጣለን፣ እናደዳለን። ወይኔ ይሄን ሁሉ አውጥተን እንዴት ነው? ቤት ሲገባ ግን አልሐምዱሊላህ በረካ አለው።
ሁሉ ነገር
አልሐምዱሊላህ ግን ከባድ ነው።
አስባችሁበት ድምፁን ቀንሽልኝ።
ከባድ ነው።
አስባችሁበት፣ ስለዚህ አስባችሁበት መምጣት በተለይ በተለይ ቤት ያለው ሰው በጣም በአሁኑ ሰዓት አያምሽ ቤት ነው የሚያስፈልገው። እኔ እንዳየሁት ማለት ነው፣ እንደተረዳሁት ኮንዶሚኒየም ልከራይ ብትሉ ሁለት መኝታ አይደል የሚባለው? ባለ ሁለቱ አዲስ አበባ ላይማ አታውሩት። አዲስ አበባ ላይ ስንት ነው? 8,000።
7,500።
አዎ፣ አንድ መኝታ ባለ አንዷ ባለ አንዷ ስንት ነው?
ባለ አንድ። ባለ አንድ 7 ከ50።
7። 7 ከ50። አስቡት እንግዲህ።
እና ስምንት ሺህ።
ይሄኛው እዚህ ግን አምስትም አለ፣ 5 ከ5ም አለ፣ አራትም 4.5ም አለ። እንደ አካባቢው ይለያያል ማለት ነው። ይሄንን አስባችሁበት ኑ ነው፣ ሌላ አይደለም። እኔ ኑሮ አላካበድኩም። ኑሮ ራሱ ተካብዷል። ወዴታ ስለ ኑሮ ማካብደው እኔ ኑሮ አታካብጅ የምትሉ ኑሮ ራሱ ተካብዷል። ምኑን አካብደዋለሁ?
ግን አልሐምዱሊላህ ያው አሁን ካለው ሁኔታ አንጻር ደግሞ እስኪ ሀገር ሰላም መሆኑም ትልቅ ነገር ነው።
ዋናው ደግሞ እሱ ነው። ዋናው እሱ ነው። እና ሰው አብዛኛውን የምታዋቸው ጉሊት ከውጭ የመጡት ደግሞ ወላሂ በአሁኑ ሰዓት እንደዚህ ተሸፍነው ምናምን በቆሎ ሲጠብሱ ሳይ በጣም ነው የማዝነው። ለምን አስተካክለን ስላልመጣን ነው። መልሰን ከእንደገና ደግሞ ዝቅ ብለን የምንሰራው። ዝቅ ብሎ መስራት ስራ ኢባዳ ነው፣ ነውር አይደለም፣ ሀራም አይደለም፣ ጀሪም አይደለም። ሰርቶ መብላት መስረቅ ነው እንጂ። ግን መተን ከእንደገና እዛ በወር ስንት ዓመት ሙሉ የተማረ ዶክተር አያክሉም ደመወዛችንን ማሰብ ያለባችሁ። ስንት ዓመት ተምረው የእኛን ደመወዝ ዶክተር አይበላውም። ስለዚህ አስባችሁበት ጊዜ ይሄዳል። በእርግጥ የሴት ልጅ እድሜ አጭር ናት። በእርግጥ ኩንትራት ናት። መተን ለመሻማት አዎ። ግን አላህ ደግሞ ፍጠሩ ካላለን እኮ እዚህ መታ ስንቱ አልወለደም፣ ስንቱ ትዳር አልያዘም። አሁን ሰአዲ በሶስተኛ ባል ነው የረጋቸው ማለት ነው አይደል? በሶስተኛ ባል መሻላ ሁለት ልጆች የሚያምሩ ልጆች ሴትና ወንድ አፈራች። በሶስተኛ ባል ነው። ምን አላት ይላል። ምን ይዛ ነው የሆነ ነገር ስትይዙ ጠጋ ብሎ ፍቅሩን ሳይሆን የሚፈልገው ገንዘቡን ነው። ሱብሃንአላህ። አሁን እኮ ጊዜውም ተበላሽ። የኛ ወንዶች አሁን ድሮ እንደዛ አልነበሩም። እኛ ባባቶቻችን
የኛ በሻ ወንድ ወላሂ ፍቅርሽን እንጂ ገንዘብ የሚፈልጉ አልነበሩም። ግን አሁን ተቀይሯል።
አዎ።
ለምን እኔ ራሱ በቃ መጀመሪያ ወደድኩሽ፣ አበድኩሽ፣ ሁሉን ነገር አደርግልሻለሁ ብሎኝ ይጋው ገባ። ከገባ በኋላ ከአንድ ወር ምናምን በኋላ አንቺ ዳርፉራ ይሄን ክፈቺ፣ ይሄን አውጪ፣ ይሄን እንደዚህ በይ ነው የሚለኝ። እና ይሄንን ምን ይመስላችኋል እናንተ ራሱ?
ይሄማ ያውቁታል። ይሄንን የአረብ ሀገር ሴት ሁሉም ታውቀዋለች። ይሄን ታሪክ አብሽሪ ለምደዋለች።
አዎ፣ ይሄን ነው የሚባለው።
ይሄን አስባችሁበት ለራሴ የሚለውን በስማችሁ የሆነ ነገር አድርጋችሁ መምጣቱ ጥሩ ነው። አይ መተን እንቸገር፣ በሩ ክፍት ነው እኮ ይመጣል።
ይመጣል።
ግን ደግሞ ስትሰሩ ቦታ ካላችሁ አሁን አብዛኛዎቻችሁ በደህና ጊዜ ገዝተን ማሻአላህ እንኳን ገዛችሁ። ሹፉ የአፈር ቤት ግጥም አድርጋችሁ ሰርቪሳችሁን ከሰራችሁ በኋላ ሊሾ በጣም ቆንጆ ነው የሚሆነው።
የማያከስረው ቤት ነው።
አፈር ነው። አሁን አፈሩ ተሰፍሮ ወላሂ መሸጥ ብቻ ነው የቀረው። እኔ ልንገራችሁ መከራ ሳይሆን እኔ ተንከራተትኩኝ፣ በጣም ነው የደከምኩት። እስካሁን ድረስ አላገኘሁም። ከመጣሁ ጀምሮ ቦታ ፍለጋ ቤት ፍለጋ ነው
ብሩ እያለ
እየጨመሩ ነገ ተነጋግረን ጨርሰን ስናበቃ ደላላ ይሁን የሚጨምረው ሰው ሻጩ ይሁን አታውቁም። ወላሂ ልአዚም ቀን በቀን እየጨመረ ነው የሚሄደው። እስካሁን እኔ እንግዲህ የቀረች ትንሽ ቀናት ናት። እስካሁን ያገኘሁት ነገር የለኝም እና አስቸጋሪ ነው። ስትመጡ ጨለማ ነው ለእኛ ለእንደኛ አይነቱ ጨለማ ነው። ለነዋሪው ያው ከላስ ምንም መስሎ አይታየውም። ለምን አንድ ጊዜ በቃ በልቼ አይምሼ በልቼ ልደር ይላል። አይምሼ በልቼ ልደር እውነቱን ነው። ምን ያድርግ? ወደ የት ይሄዳል? ምንም አማራጭ የለውም። እና እናንተ ደግሞ chance ኡ ስላለ ቢደክምም የአረብ ሀገር ስራ ያደክማል።
ግርድና ያደክማል። በአጠቃላይ ግን ደግሞ የምናየው ጥቅማችንንና ደመወዙን ነው። እዚህ አመት ብትሰሩ ወይንም 2 አመት አታመጡትም ያንን በአንድ ወር የምታገኙትን ደመወዝ። ይሄን ብቻ ነው። እና አሁን ዛሬ ይመጣለሁ ካላችሁ አመት ብትጨምሩበት ብታመቻቹ የሆነች ነገር ሰርታችሁ የአፈር ቤት ግጥም አድርጋችሁ ልጇችሁን ብታስገርፉት በጣም የሚያማምር ቤቶች አታምኑም። የቡልኬት በቡልኬት የተሰራ ይመስላችኋል። እንደዛ ሰርታችሁ ብትመጡ ቦታ ያላችሁ ቤት ያለው ቤት የሌለው ብቻ አላህ ሀገሩንም ሰላም ያርግ፣ ጤና ጤና ያድርጋችሁ። ከእንደገና ሰው ቤት ስትከራዩ ደግሞ የኛ ሀገር አሁን አረብ ሀገር ስንኖር ወላሂ አልሐምዱሊላህ መብራት አበራሽ የለ መብራት አጠፋሽ የለ ውሃውን ቀዳሽው አፈሰሽው እኮ በጊዜ ተኙ የሚባል ነገር አለ። ውሃውን አታፍስሱ የሚባል
ራሱ ሽንት ቤት ሞላ የሚባል ነገር
አዎ፣ እንግዳ አታብዙብን የሚባል ስንት ናቸው። ወላሂ እንደ አይነት ስላለ ብቻ አስቸጋሪ ነው። ተውት እና አላህ የሆነው ለህዝቡ ዱዓ ነው። በተረፈ በሌላ ቪዲዮ እስከምንገናኝ ቻው።